ብቸኝነት፣ ጭንቀት፣ ተስፋ መቁረጥ፣ ራስን ከህብረተሰቡ ማግለል። ኤችአይቪ በደማቸው የሚገኝባቸው የእነዚህ እናቶችና ሴቶች መገለጫዎች ነበሩ። አንዳንዶቹ ከግንዛቤ እጥረትና ኤችአይቪ ከእናት ወደ ልጅ እንዳይተላለፍ የሚያደርገውን ተገቢውን ሕክምና ባለማግኘታቸው ልጆቻቸው ለቫይረሱ ተጋልጠው ነበር።
ሰው ያቅብኛል እያልኩኝ ማለት ነው። ቤት ውስጥ ወለድኩኝ። 7 ወር ከ15 ቀን ከሆናት በኋላ ታመመች፣ ሞተችብኝ።
ዛሬ በእነዚህ እናቶች ዘንድ ይህ ታሪክ ሆኗል። እንደነሱ ኤችአይቪ በደማቸው ከሚገኝባቸውና ለመሰሎቻቸው ድጋፍ ለመስጠት ከተቋቋሙት እናቶች ጋር በመገናኘታቸው ሕይወታቸውን እንደ አዲስ ማጣጣም፣ ነገን በታላቅ ተስፋ መኖር ጀምረዋል። ቫይረሱ ከእናት ወደ ልጅ እንዳይተላለፍ የሚረዳውን ሕክምና በተገቢው በመከታተላቸውም ቀጣዩ ፍሬያቸው ከቫይረሱ ነፃ ሆኖ ተወልዷል። ዛሬ ደስታ፣ ታላቅ ተስፋ፣ ሰላማዊ ቤተሰባዊና ማህበራዊ ሕይወት በእነዚህ እናቶች ዘንድ አለ።
ከዚህ መጥቼ ወደ ቤት ስሄድ በቃ አይምሮዬ በጣም ይረጋጋል። በጣም በቃ ደስተኛ ሆኜ ነው በቃ ወደ ቤት የምሄደው። እኔ እንጃ በቃ ልጆች ባይኖርብኝ በየቀኑ ብመጣ ራሱ አልሰለችም። ደስተኛ ነው የምሆነው። እነሱን እያየሁ እጽናናለሁ። በቃ እንዴ ይሄን ሁሉ ሰው አለ እንዴ እላለሁ።
በሀገራችን ይህ የእነዚህና የጥቂት እናቶች ብቻ እውነታ ነው። በኢትዮጵያ ከ1 ሚሊዮን በላይ ሰዎች ከኤችአይቪ ጋር የሚኖሩ ሲሆን ስርጭቱ ከወንዶች ይልቅ በሴቶች ላይ የበዛ መሆኑን የብሔራዊ ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽሕፈት ቤት የ2001 ዓመተ ምህረት ሪፖርት ያሳያል። በየዓመቱም ከ125 ሺህ በላይ ሰዎች ቫይረሱ በደማቸው እንደሚገኝባቸውና ከ58,200 በላይ የሚሆኑት በዚሁ ሳቢያ እንደሚሞቱ ይጠቅሳል ሪፖርቱ። ኤችአይቪ በደሟ ካለባት እናት ወደ ጽንስ ወይም ወደ ልጅ ቫይረሱ የመተላለፍ አጋጣሚም ከ30 እስከ 40% ሊደርስ እንደሚችል ተገምቷል። በየዓመቱ ከ14 ሺህ በላይ ሕፃናት ኤችአይቪ በደማቸው ኖሮባቸው ይወለዳሉ። ከእነዚህ ውስጥ የመከላከያ መድኃኒት የሚወስዱት ከ25% አይበልጡም። ነፍሰ ጡር እናቶች ቫይረሱ በደማቸው ቢገኝ ሊደርስብኝ ይችላል ብለው በሚገምቱት መድሎና መገለል፣ ሃይማኖትና ዘር ለይቶ የሚያጠቃ በሽታ ነው ብለው በማመናቸው የደም ምርመራ ለማድረግ ፈቃደኛ አለመሆናቸው፣ ተገቢውን የእርግዝና ወቅት ክትትል አለማድረጋቸውና በአጠቃላይ የሚታየው የግንዛቤ እጥረት እንደ ችግር የሚጠቀሱ ናቸው። ቫይረሱ በሴቶችና በእናቶች ላይ እንዲሁም በቀጣዩ ትውልድ ላይ የሚያስከትለውን ጫና ከግምት ውስጥ በማስገባትም የኤችአይቪ ቫይረስ በደማቸው ውስጥ የሚገኝባቸው ነፍሰ ጡሮችና የወለዱ እናቶች አካላዊና ስነ ልቦናዊ ደህንነታቸውን ጠብቀው በራስ የመተማመን ብቃታቸውን እንዲያዳብሩ ለማገዝ እንደ አውሮፓውያን አቆጣጠር በ1995 ዓመተ ምህረት ደቡብ አፍሪካ ውስጥ አንድ ፕሮግራም ተጀመረ። እናቶች ለእናቶች ይሰኛል። ይህ ፕሮግራም ሴቶችና እናቶች ደስተኛ ሕይወት እንዲመሩ በማስቻልና ከእናት ወደ ልጁ የስርጭቱን መጠን በመቀነሱ ረገድ አመርቂ ውጤት እያሳየ በመምጣቱም በኢትዮጵያም በጤና ጥበቃ ሚኒስቴርና በሌሎች ተቋማት ትብብር ከ1999 ዓመተ ምህረት ወዲህ ተግባራዊ መደረግ ጀምሯል። አይካፕ ኢትዮጵያ ከፔፕፋር በሲዲሲ በኩል በሚያገኘው የገንዘብ ድጋፍ ይህንን ፕሮግራም ተግባራዊ እያደረጉ ካሉት መንግስታዊ ያልሆኑ ተቋማት ውስጥ የሚጠቀስ ሲሆን ፕሮግራሙን የእናቶች ድጋፍ ሰጪ ቡድን በሚል እየተገበረ ይገኛል። ይህ አይካፕ በሀገሪቱ እየሰራቸው ከሚገኙ ፕሮግራሞችም አንዱ ዘርፍ ነው።
አይካፕ ኮሎምቢያ ዩኒቨርሲቲ እንግዲህ አሁን ከመስከረም 1998 ጀምሮ በኢትዮጵያ ውስጥ ፕሮግራሙን በማካሄድ ላይ ይገኛል እና አሁን እንዳልኩት ከጤና ጥበቃ፣ ከጤና፣ ከፌዴራል ሀብኮ፣ HNRI፣ አራቱ ጤና ቢሮዎች፣ regional universities ጋራ እና ከ80 ተቋማት ጋር በመስራት እንገኛለን። ዋናው funder ኣችን ከ PEPFAR እና CDC ኢትዮጵያ HIV በተመለከተ፣ ማሌሪያን በተመለከተ ደግሞ ከ PMI USAID በመመካከር እንዲሁም ከሚመለከታቸው የጤና ቢሮዎች፣ ዩኒቨርሲቲዎች ጋራ በጋራ በመስራት በመጀመሪያ ደረጃ የሚሰጠው service ጥራቱ በተሻለ ደረጃ የሚደርስበትን መንገድ በጋራ ለመስራት የመስራት ስራ ይቀጥላል። ሁለተኛ በፌዴራል Ministry of Health በ Regional Health ቢሮ ፕላን፣ በ PEPFAR ፕላን መሰረት እነዚህ service ኦች ተጨማሪ የጤና አገልግሎት የጤና ተቋማት የማስፋት ስራም በጋራ እንቀጥላለን።
የእናቶች ድጋፍ ሰጪ ቡድን ዋናው ዓላማው HIV ከእናት ወደ ልጅ እንዳይተላለፍ የሚረዳውን የ PMTCT service ወይም አገልግሎት ማጠናከር ነው ትልቁ ነገር ማለት ነው። እሱ ማጠናከር ይሆናል። ሁለተኛ HIV እናቶች HIV ያለባችሁ ሲባሉ ልክ እንደ ሞቱ አድርገው ወይም ደግሞ እንደ death sentence አድርገው ነው የሚያስቡት። ስለዚህ ያንን ነገር መኖር እንደሚችሉ፣ ራሳቸውን በምን መልኩ አጠናክረው መኖር እንደሚችሉ ከእናቶች ጋር በመወያየት ራሳቸውን ማጠናከር እንዲችሉ ሌላው ዓላማ ይሆናል።
የአይካፕ የእናቶች ድጋፍ ሰጪ ቡድን ፕሮግራም ከጤና ጥበቃ ሚኒስቴርና ከሌሎች ድጋፍ ሰጪዎቹ ጋር በመተባበር በኦሮሚያ፣ በሶማሌ፣ በሐረሪና ድሬዳዋ ክልሎች በሚገኙ 28 ሆስፒታሎችና የጤና ጣቢያዎች የሚከናወን ነው። የእናቶች ድጋፍ ሰጪ ቡድን ሴቶችና ነፍሰ ጡር እናቶች የኤችአይቪ የደም ምርመራ በማድረግ ከቫይረሱ ነፃ ከሆኑ በቀጣይ ስለሚደረጉ ጥንቃቄዎችና ቫይረሱ በደማቸው ቢገኝ ደግሞ እንዴት ራሳቸውን ሊጠብቁ እንደሚገባና ደስተኛ ሆነው መኖር እንደሚችሉ ልምድ የማካፈል፣ በማህበረሰቡ ዘንድ ያለውን የተዛባ አመለካከት እንዲለውጡ የማስቻል ዓላማን አንግቧል። አይካፕ ይህንን ተግባራዊ ለማድረግ ሲንቀሳቀስ ፕሮግራሙን ለሚያስተባብሩ ነርሶችና ቫይረሱ በደማቸው ለሚገኝባቸው እናቶች ስልጠናዎችን ሰጥቷል። በየሆስፒታሉና በየጤና ጣቢያዎቹ አገልግሎት የሚሰጡባቸው ቦታዎችም ተመቻችተዋል። አይካፕ ለማስተማሪያና መዝናኛ የሚያገለግሉ ቁሳቁሶችንና የቢሮ ዕቃዎችን ከማሟላቱ ባሻገር አመቻች እናቶች በየወሩ መጠነኛ የኪስ ገንዘብ እንዲያገኙ ያደርጋል።
ከእናት ወደ ልጅ ቫይረስ ስርጭትን ለመከላከል የሚሰጠውን ፕሮግራም ወይም አገልግሎት የበለጠ የተጠናከረ ለማድረግ በእነሱ ድጋፍ እንዲደረግ የማድረግ ስራ ነው የሚሰራው እና ያንንም በሚያደርጉበት ሰዓት ላይ ጤና ጣቢያው ላይ ሌላው staff ጤና ጣቢያው በተቻለ መጠን ድጋፍ ይሰጣቸዋል። ይሄም ድጋፍ ምንድን ነው? Staff ኡ የሚያገኛቸውን ጥቅማ ጥቅሞች ጭምር ለእነኚህ ለድጋፍ ሰጪ እናት አስተባባሪዎችም ይሁን እናቶች ይሄንን ጥቅማ ጥቅም እንዲያገኙ እናደርጋለን።
አመቻች እናቶች ራሱ የሚከፍሉት ብዙ መስዋዕትነት አለ። እናቶቹ እንደ ሌላው ሰው ሊያገለኛል ብለው ስለሚያስቡ፣ ሌላ እንደ ጓደኛ እንደ እናት ስለሚያዩዋቸው ሌሊት ሁሉ ሲወልዱ ይጠሯቸዋል እና ሌሊት ሁሉ ባሎቻቸውን ቤታቸውን ትተው እዚህ አብረው ሲያማምጡ የሚያድሩበት ሁኔታ አለ እና ብዙ ብዙ sacrifice ይከፍላሉ።
እነዚህ በአይካፕ ኢትዮጵያ ስልጠና የወሰዱ ቫይረሱ በደማቸው የሚገኝባቸው እናቶች ናቸው።
የእናቶች ድጋፍ ሰጪ ቡድን አመቻች እናቶች ይባላሉ። የነፍሰ ጡር እህቶቻቸውንና እናቶቻቸውን ሚስጥር በመጠበቅ የኤችአይቪ ምርመራ እንዲያደርጉ ከመምከር ጀምሮ ቫይረሱ የተገኘባቸውን ተንከባክበው የሕክምና ክትትል የሚያደርጉ፣ ከቫይረሱም ነፃ ልጅ እንዲወልዱ ድጋፍ የሚያደርጉ ናቸው። በርካታ እናቶችም በዚህ ዘርፍ ሰልጥነው በተለያዩ የሕክምና ተቋማት ውስጥ አገልግሎት እየሰጡ ይገኛሉ። አመቻች እናቶቹ በየዕለቱ በሕክምና ተቋማት ለሕክምናና ለወሊድ ክትትል የሚመጡ ሌሎች እናቶችን የኤችአይቪ ምርመራ እንዲያደርጉ ከራሳቸው ተሞክሮ እያጣቀሱ ራሳቸውን ግልጽ አድርገው ያስተምራሉ። በዚህ ወቅት ከእርግዝናና ከመውለዳቸው በፊት የደም ምርመራ ማድረግ ከአብራካቸው የሚከፈለው አዲስ ትውልድ ከቫይረሱ ነፃ ሆኖ እንዲወለድና እንዲያድግ የሚፈጥረውን እድል የተገነዘቡ እናቶች ምክሩን ተቀብለው በፈቃደኝነት ምርመራ ያደርጋሉ። ተመርምረው ቫይረሱ በደማቸው እንደሚገኝ ያረጋገጡ እናቶች የእናቶች ድጋፍ ሰጪ ፕሮግራም ውስጥ እንዲሳተፉ ይጋበዛሉ። በዚህ መልኩ ቡድኑን የተቀላቀሉት እናቶች በሁለት መልኩ የፕሮግራሙ ተሳታፊ ይሆናሉ። አንደኛው ገና ነፍሰ ጡር የሆኑት የሚሳተፉበት ሲሆን፣ ሌላኛው የወለዱ እናቶች የሚሳተፉበት ነው። እናቶቹ በቅድሚያ ደስተኛ ሕይወት እንዲመሩ፣ አዲሱ ልጃቸው ከቫይረሱ ነፃ ሆኖ እንዲወለድ በእርግዝናና ጡት በማጥባት ወቅት ሊያደርጉ ስለሚገባቸው ጥንቃቄ፣ በሕክምና ተቋማት ውስጥ እንዲወልዱ፣ የተሻለ ቤተሰባዊና ማህበራዊ ኑሮ ስለሚያዳብሩበት መንገድ ከአመቻች እናቶችና ከሌሎች መሰሎቻቸው ጋር ልምድ ይለዋወጣሉ። ከቤተሰቦቻቸው፣ ከአካባቢያቸውና በአጠቃላይ ከማህበረሰቡ ይደርስባቸው የነበረውን የማግለል ተጽዕኖ በመፍራት ከማህበራዊ ሕይወታቸው ተስተጓጉለው በራቸውን ዘግተው በተስፋ መቁረጥ እቤታቸው ይውሉ የነበሩት እነዚህ እናቶች ዛሬ አንገታቸውን ቀና ማድረግ፣ ሕይወታቸውን እንደ አዲስ መምራት ጀምረዋል።
በቃ ቡቱቱ ነው የምለብሰው። በጣም በጣም የተጎሳቆለ ልብስ ነው የምለብሰው። ያ ከምን አንጻር ነው? ተስፋ ከመቁረጥ ነው። አካባቢ አሁን ግቢ አከራዬ ውስጥ ቡና መጠጣት አቁሜያለሁ። ከነሱ ጋር ማህበራዊ ኑሮ ራሴ ነኝ ያገለልኩት፣ ማንም አላገለለኝም። ያ ከምን አንጻር ነው? ያውቁብኛል ከማለት ነው። ማለት እዚህ ጋር በቃ ተጽፎብኝ የሚሄድ ነው ይመስለኝ። ያ አሸማቆኝ ገደለኝ። በቃ ምንም እንዳልሆነ ማለት ከትምህርቱ አንጻር፣ ስልጠናውን ካየሁት አንጻር እንደማይከብድ ራሴን አሳመንኩት። በቃ ከዛ ወደዛ ገባሁኝ። በጣም ብዙ ለውጥ አለኝ። ያንን ባልሰለጥን ወደ ውጭም አንደኛ አልወጣም፣ እቤት ውስጥ ነው የምቀመጠው። ሁለተኛ ነገር ደግሞ ከሰዎች ከተገናኝቼ ራሱ share ማድረጉ ራሱ ለኔ ኃይለኛ ጥቅም አለው።
እኔ መጀመሪያ ከእናት ወደ ጽንስ ተጠቃሚ ነኝ በ97 እና ሜጥ ላይ የተሰጠውን አንድ ፍሬ ኪኒን ወስጄ ነው የወለድኩት። እና የጤና ባለሙያ በነገረኝ መሰረት ነው ጡት ብቻ እስከ 6 ወር አጠባው እና እንደዚህ ማመቻች እናት የሚያስተምር ሰው አልነበረም። የጤና ባለሙያን ብቻ ሄጄ እያማከርኩኝ ከቫይረሱ ነጻ ልጅ ለማግኘት ተደበቅቻለሁ። በዛ ምክንያትም እዚህ ተመድቤ በማስተማር ላይ ነኝ።
እንደውም እኔ ፈቃደኛ አልነበርኩም መጀመሪያ ላይ እንድመጣ ወደዚህ እንትን ስትለኝ ሌው ብዬ መጣሁ። ግን ፕሮግራሙን ሳየው የሚያስቀር አይነት አይደለም ፕሮግራሙ። በቃ ሮብ ደርሶ እስከመጣ ድረስ ይናፍቀኝ ነበር ቀኑ።
ቅድመ ምርመራ ላይ ሲመጡ ነው እኛ የምናገኛቸው። እዛ ላይ ስናገኛቸው በጣም ይደነግጣሉ፣ ያዝናሉ፣ ይተክዛሉ። ደግሞ ከሁሉ በላይ ለባለቤታቸው እንዴት አድርገው እንደሚነግሩ ነው የሚያስጨንቃቸው። እና ያንን ነገር የራሳችንን ተሞክሮ እንዴት አድርገን ለባለቤታችን እንደነገርን፣ ተቆጪ ከሆነም ቀስ ብለው በትዕግስት እንዲነግሩ፣ እኔም እንዲህ ነኝ ስንላቸው በእውነት እናንተ እንዲህ ናችሁ፣ ውሸታችሁን ነው፣ አውቃችሁ እኛን ለማጽናናት ነው እንጂ በፍጹም እናንተማ እንደዚህ አይደላችሁም ይሉናል። እንግዲህ መድኃኒት እንደምንወስድ፣ የልጆቻችንን ውጤት ሁሉንም ነገር ነግረናቸው ካሳመንናቸው በኋላ፣ ካረጋጋናቸው በኋላ፣ እዚህ ጋር አምጥተን ትምህርቱን ከነገርናቸው፣ ምን ያህል ጊዜ እንደሆነን ሁሉን ስንነግራቸው በቃ የማመን ደረጃ ይደርሳሉ። ከዛ በኋላ ይቀበሉናል እና ደስተኞች ሆነን በፈገግታ፣ በትዕግስት፣ በእርጋታ ነው የምናናገራቸው። በዚህን ሰዓት ይቀበላሉ እርግጠኞች ሆነን።
ለእናቶች ድጋፍ ሰጪ ቡድን የሚገለገሉበትን ቢሮ ከማመቻቸት ጀምሮ በማናቸውም ድጋፎች ከጎናቸው የቆሙት ሆስፒታሎችና የጤና ተቋማቱም ቫይረሱ ለተገኘባቸው ነፍሰ ጡር እናቶች ተገቢውን የሕክምና ክትትል ያደርጋሉ። አመቻች እናቶችም በተጨማሪ ከተሞክሯቸው በመነሳት ከትዳር አጋራቸው ጋር በግልጽ ስለሚመክሩበት፣ ከጎረቤቶቻቸው ጋር መልካም ግንኙነት ስለሚያዳብሩበት ዘዴ ልምዳቸውን ያጋራሉ።
ያው expire date ኡ ይታያል። እንደዚህ በእጅ በእጅ እንደዚህ ነካ ነካ ይደረግና አየር መኖርና አለመኖር ይታያል። አየር ካለው ነው የምንጠቀምበት። እንጠቀም ያው ወንዱም ሴቱም ስሜታዊ ከሆኑ በኋላ ነው። የወንዱ ብልት ዝም ብሎ ብቻ ቀዶ ዝም ብሎ ናግባ ቢሉት አይገባም።
ቡድኑ ከመደበኛ ትምህርታዊና ልምድ የመለዋወጥ ፕሮግራሙ በተጨማሪ እናቶቹ ገጠመኞቻቸውን፣ ሐዘንና ደስታቸውን አንዳቸው ለአንዳቸው የሚያካፍሉበት መድረክ ሆኖ ያገለግላል። ጨዋታ፣ ሳቅ፣ ራስን በመንፈስ አድሶ ወደ ቤት መመለስ የእናቶች ውሎ መገለጫዎችም ናቸው። ዛሬ በእነዚህ እናቶች ዘንድ የቀደመው የብቸኝነት፣ የሐሳብና የጭንቀት ጊዜ ታሪክ ሆኗል። እናቶቹ በአይካፕ ኢትዮጵያ መደበኛውን ፕሮግራም ካጠናቀቁ በኋላ ከሚሰጣቸው ስልጠና አንደኛው በኢኮኖሚ አቅም ራሳቸውን እንዲችሉ በተለያዩ የገቢ ማስገኛ ዘዴዎች ላይ እንዲሰማሩ የሚያስችላቸው ነው። ይህንን ስልጠና የወሰዱት እናቶቹ የተለያዩ ስራዎችን በመስራት የኑሮ ደረጃቸውን ማሻሻል ችለዋል። ራሳቸው የነገ ባለ ራዕይ ከመሆን አልፈው ዘመዶቻቸውና የአካባቢያቸው ሰዎች ያላቸውን የተዛባ አመለካከት እስከ ማስለወጥ ደርሰዋል።
ትምህርት እዚህ አካባቢ ባይኖር ኖሮ እኔ ምንም አውቀው ነገር የለም። አረጋዝኩ ዝም ብዬ ወይ ወልደዋለው፣ ጡትም እንዴት ይጠባ፣ ውሃ ምን እንደምደረግ አላውቀውም። ምንም ደብልቄ ነው የምሰጠው። ማውቀው ነገር የለም። ልጄ ምን እንደምትሆን ያው መጨረሻው positive ነው። እኔም ራሴ አይምሮዬን እጎዳለሁ ማለት ምንድን ነው የማፈራው? የማፈራውም ህዝብ ያው positive ልጅ ማለት ነው። ስለዚህ አሁን ግን እግዚአብሔር የተመሰገነ ይሁን ለዚህ ላይ አይካፕ ይህ ትምህርት በመከፈቱ ልጄንም ነጻ አድርጎ ንጹህ ህብረተሰብ አተረፍኩ ማለት ነው። ከኔ ተርፌ ከባሌም ተርፌ አንድ ህብረተሰብ ማተርፍ ማለት በጣም ጥሩ ነው።
Mother supporting group ስንል እንደ ቀላል ነገር የምንወስደው አይደለም። እናቶችን ከነፍሰ ጡርነት ጀምረው እስከ መውለጃ፣ ከወለዱ በኋላ ደግሞ ህጻናትን እስከ መጨረሻው በመንከባከብ ግልጋሎት የሚሰጡ ልጆች ናቸው። በተለይ አይካፕ ከያዛቸው ጀምሮ አይካፕም ጥሩ እንክብካቤ እያደረገላቸው ነው ያለው። በፍላጎት ላይ ቅዳሜና እሁድ ሳይሉ የሚሰሩ ልጆች ናቸው እነኚህ mother supporting group ኦች።
ነፍሰ ጡር እናቶች ወደ ፕሮግራሙ እንዳይመጡና እንዳይሳተፉ ከሚያግዳቸው ምክንያቶች አንዱ በትዳር አጋሮቻቸው ወይም ባሎቻቸውና በእናቶች መካከል ግልጽነት አለመኖሩ መሆኑን ይናገራሉ። ነገር ግን ይህንንም ለመለወጥ የሚሰራው ስራ ውጤት እየታየበት ነው። ዛሬ እናቶች በሳምንታዊ የቀጠሯቸው ቀን የሚገናኙበት፣ የሚወያዩበት፣ የቤት ገመናና ጭንቀታቸውን ለጓደኞቻቸው የሚያጋሩበትና መንፈሳቸውን አድሰው የሚመለሱበት ቀን ነው። እንደነዚህ አይነት መድረኮች አይካፕ የእናቶች ድጋፍ ሰጪ ቡድን ፕሮግራሞቹን በሚተገበርባቸው ቦታዎች ሁሉ ይካሄዳሉ። ይህ ፕሮግራም ጥቂት የማይባሉትን እናቶች ተጠቃሚ እያደረገ ቢሆንም ቫይረሱ ዘርና ሃይማኖት በመለየት የሚይዝ የሚመስላቸውና በሌሎች የተሳሳቱ አመለካከቶች ሳቢያ የኤችአይቪ የደም ምርመራ ለማድረግ የማይደፍሩ፣ ቫይረሱ በደማቸው ቢገኝም ተገቢውን የሕክምና ክትትል የማያደርጉ እናቶችና ሴቶች በርካቶች ናቸው።
ስለዚህ ሃይማኖት አይመርጥም፣ እድሜ አይመርጥም። HIV የትም ቦታ ይገባል፣ ለማንም ሰው ይይዛል። ስለዚህ ራሳቸውን አውቆ መኖር ጥሩ ነው። ካወቁ ደግሞ ራሳቸውን ጠብቆ፣ ህብረተሰብን ጠብቆ፣ ቤተሰቡን ጠብቆ መኖር ጥሩ ነው እላለሁኝ እኔ።
ይሄ ፕሮግራም ከተጀመረ ጀምሮ እናቶች ራሳቸውን እንዲያውቁ ግንዛቤ የተሰጣቸው ራሳቸውን እንዲያውቁ ተደርጓል። ጤናማ ልጅ መውለድ እንደሚችሉ፣ እንደ ማንኛውም ሰው ሰርተው መብላት እንደሚችሉ ይሄን ሁሉ ግንዛቤ ሰጥቷቸዋል። ይሄ ፕሮግራም ሳይጀመር በፊት ብዙ እናቶች እምቢ እያሉ ወደ ቤት ይቀሩ ነበረ፣ ይሞቱ ነበረ። አሁን ግን ከመሞት ወደ ህይወት መኖር እንደሚችሉ ሁሉ ይሄን ግንዛቤ ሰጥቷቸዋል። ፕሮግራሙ በጣም የሚያስደስት ነገር ነው። ወደፊትም እንዲቀጥል የሚለው ነው።
በተለያዩ የሀገራችን አካባቢዎች ተግባራዊ እየተደረገ ባለው የአይካፕ የእናቶች ድጋፍ ሰጪ ቡድን ፕሮግራም ውስጥ ከ1999 እስከ 2003 ዓመተ ምህረት ድረስ 789 የሚያጠቡ 322 ነፍሰ ጡር እናቶችና 652 HIV በደማቸው ከሚገኝባቸው እናቶች የተወለዱ ህጻናት የፕሮግራሙ ተሳታፊ ሆነዋል። ድርጅቱ ከ28 ሆስፒታሎችና የጤና ጣቢያዎች በተጨማሪ በሌሎች አምስት ሆስፒታሎችም አገልግሎት ለመስጠት ተዘጋጅቷል። የአይካፕ የእናቶች ድጋፍ ሰጪ ቡድን ፕሮግራም ማናቸውም እናቶች ከመውለዳቸው በፊትም ሆነ በኋላ የሕክምና ክትትል፣ የHIV የደም ምርመራ እንዲያደርጉ፣ ቫይረሱ ሲገኝባቸውም ቀጣይ ሕይወታቸው ብሩህ ሆኖ ስለሚቀጥልበት ሁኔታ ከመሰሎቻቸው ልምድ እንዲቀስሙ፣ ነፍሰ ጡር ከሆኑ ደግሞ በጤና ተቋማት እንዲወልዱና የነገ ፍሬያቸው ከHIV ነፃ ሆኖ ስለሚወለድበት ዘዴ የቅርብ ክትትል እንዲያደርጉ ይመክራል።
እና ይሄንን አውቀው ተመርምረው፣ ባልም ሚስትም ተመርምራ ወልደው እንደገና በእንዲህ አይነት ክትትል ተከታትለው ጤነኛ ልጆች ያሳድጋሉ። በቤታቸው ውስጥም ሰላማዊ ኑሮ ይኖራሉ።
Positive ለሆኑ እናቶች የምመክራቸው ቤት እንዳይወልዱ፣ በቃ በአጠቃላይ መጥተው መጸነሳቸውን ሲያውቁ ጤና ጣቢያ መከታተል እንዳለባቸው፣ ከእናት ወደ ልጅ እንዴት እንደሚተላለፍ ማወቅ አለባቸው። ደረጃዎች እንዳሉት፣ ሶስት ደረጃ እንዳለው፣ በዚያን ሰዓት እሷ በቃ አንዴ ተይዛለች። ሌላው የሚመጣው ሕፃን ወይም አዲስ ትውልድ ነፃ እንዲሆን ሁሌም መውለዳቸውንም ክትትላቸውንም በጤና ጣቢያ እንዲሆን።